ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቤንሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። ዕለታዊ ዝግጅቶችን ይዘን ቀርበናል። አብራችን ቆዩ። በቅድሚያም ወደ ክልላዊ ዜናዎች አልፋለሁ። ከዜናዎቹ ጋር ልቀባልቻ። ኤችአይቪ ኤድስን የመከላከልና መቆጣጠር ስራ በትኩረት ካልተሰራ ከፍተኛ ዋጋ እንደሚያስከፍል ተጠቆመም። 31ኛው የኤችአይቪ ኤድስ ቀን በቤኒሻንጉል ጉሙዝ ክልል በፓናል ውይይት ተከብሯል። ሀና መንገሻ ዝርዝሩን እንደሚከተለው ታቀርበዋለች።
የክልሉ ጤና ጥበቃ ቢሮ ኃላፊ ወይዘሮ ፍሬ ህይወት አበበ በውይይት መድረኩ ላይ እንዳሉት ኤችአይቪ ኤድስ በዓለምና በሀገር ደረጃ የዜጎችን ጤና በማቃወስ ለዘርፈ ብዙ ማህበራዊና ስነልቦናዊ ችግር ዳርጎ እንደነበር በማስታወስ በተሰራ ጠንካራ የመከላከልና የመቆጣጠር ስራም ተጽዕኖውን መቀነስ መቻሉን ተናግረዋል። በአሁኑ ሰዓት በሀገሪቱ በተለያዩ የዕድሜ ክልል ያሉ 649,264 ሰዎች ቫይረሱ በደማቸው እንደሚገኝና የቫይረሱ ስርጭትም 0.9% መሆኑን የገለጹት ኃላፊዋ በክልሉም 6794 ሰዎች ኤችአይቪ ኤድስ በደማቸው እንደሚገኝና የስርጭት መጠኑም 1% እንደሆነ ተናግረዋል። ኤችአይቪ ኤድስን የመከላከልና የመቆጣጠር ስራ ውስብስብ በመሆኑ አሁን ላይ በዘርፉ የሚስተዋለውን የመዘናጋት ችግር በመቅረፍ ባለድርሻ አካላት በቅንጅት በመስራት የበኩላቸውን እንዲወጡም ወይዘሮ ፍሬ ህይወት ጥሪ አቅርበዋል። የክልሉ ርዕሰ መስተዳድር የማህበራዊ ዘርፍ አማካሪ አቶ ጌታቸው ፊሊጶስ በበኩላቸው በኤችአይቪ ስርጭት ላይ የሴቶች ተጋላጭነት ከወንዶች በ2 እጥፍ ከፍ እንደሚል ጠቁመው ካለው ማህበራዊና ተፈጥሯዊ ተጋላጭነት አንጻር ቫይረሱ በደማቸው ከሚገኙ ወገኖች 60% የሚሆኑት በአፍላ የዕድሜ ክልል የሚገኙ ሴቶች እንደሆኑ ጠቁመዋል። በዘርፉ እየተሰሩ ያሉ ስራዎች በመቀዛቀዛቸው የቫይረሱ ስርጭት እያገረሸና በሀገርና በዜጎች ላይ የሚያደርሰው ጉዳት ትልቅ ዋጋ የሚያስከፍል በመሆኑ ባለድርሻ አካላት በትኩረት ሊሰሩ ይገባል ብለዋል አቶ ጌታቸው። በዓለም ለ32ኛ በሀገር ደረጃ ደግሞ ለ31ኛ ጊዜ ማህበረሰብ የለውጥ አቅም ነው በሚል መሪ ቃል የተከበረውን የኤችአይቪ ኤድስ ቀን አስመልክቶ በተካሄደው የፓናል ውይይት ላይ የተሳተፉ አካላትም የባለድርሻ አካላት ቅንጅታዊ አሰራር የላላ መሆን፣ የኤድስ ምክር ቤቱ በሚፈለገው ልክ አለመስራት፣ የማህበር አባላት ቅስቀሳና ግንዛቤ ስራዎች መቀዛቀዝ ችግሮች ለስርጭቱ መባባስ በምክንያትነት በማንሳት ሰፊ ውይይት ተደርጎበታል። በተመሳሳይ የዓለም ጾታዊ ጥቃት የማስቆም ንቅናቄ ሴቶችና ህጻናትን ከጥቃት በመጠበቅ ሁላችንም ኃላፊነታችን እንወጣ በሚል መሪ ቃል በዓለም አቀፍ ለ28ኛ በሀገር አቀፍ ደግሞ ለ14ተኛ ጊዜ በውይይት ተከብሯል።
የማህበረሰቡን ተጠቃሚነት ለማሻሻል የሚያደርጓቸውን የምርምርና ማህበረሰብ አገልግሎት ስራዎችን አጠናክረው እንደሚቀጥሉ የአሶሳ ዩኒቨርሲቲ ፕሬዝዳንት ዶክተር ከማል አብዱራሂም ተናገሩ። ፕሬዝዳንቱ ይህን ያሉት በማኦና ኮሞ ልዩ ወረዳ በዩኒቨርሲቲው የተሰራ ያለው የስንዴ ዘር ብዜት በተጎበኘበት ወቅት ነበር። ተጨማሪ አለን። በዕለቱ የተጎበኘውን የስንዴ ምርጥ ዘር እየተመራመሩ ያሉት የአሶሳ ዩኒቨርሲቲ የእጽዋት ሳይንስ መምህር ረዳት ፕሮፌሰር ፍሬሕይወት ደረሰኝ ዩኒቨርሲቲው ከ2008 ዓ.ም ጀምሮ በማኦና ኮሞ ልዩ ወረዳ በተለያዩ የሰብል አይነቶች የምርምርና የዘር ብዜት ስራ እንደጀመረ በማስታወስ በተያዘው ዓመትም በ9 ሄክታር መሬት ላይ በ17 አርሶ አደሮች ማሳ ላይ በኩታ ገጠም የስንዴ ዘር ብዜት መካሄዱን ተናግረዋል። የስንዴ ምርጥ ዘሩ ከቆለምሳ እርሻ ምርምር መምጣቱን የገለጹት ተመራማሪዋ ወደ ብዜት ስራው ከመግባታቸው በፊት የስነ ምህዳሩን ምቹነትና ሌሎች የቅድመ ጥናት ስራዎች በመሰራታቸው ከሄክታር እስከ 35 ኩንታልና ከዚያ በላይ ምርት እንደሚጠበቅበትም አስረድተዋል። በመስክ ምልከታው ላይ የተገኙት የዩኒቨርሲቲው ፕሬዚዳንት ዶክተር ከማል አብዱራሂም የተመራማሪዋን የስራ ውጤት በማድነቅ ዩኒቨርሲቲያቸው የማህበረሰቡን ተጠቃሚነት ለማሻሻል የሚያደርጋቸውን የምርምርና ማህበረሰብ አገልግሎት ስራዎች ከዚህ በተሻለ አስፍተውና አጠናክረው እንደሚቀጥሉ ተናግረዋል። በማሳቸው የዘር ብዜት ስራው የተከናወነ ያሉ አርሶ አደሮችም ቀደም ሲል በሄክታር ከ5 ኩንታል ያልበለጠ ምርት ያገኙ እንደነበር ገልጸው የአሶሳ ዩኒቨርሲቲ በተግባር ተኮርና በቴክኖሎጂ በመታገዝ ባደረገው የምርምር ስራም አሁን ላይ ያለው የሰብል ቁመና በሄክታር ከ35 ኩንታል በላይ ምርት እንደሚጠብቁም ተናግረዋል። ዩኒቨርሲቲው ባዘጋጀው የመስክ በዓል በማኦና ኮሞ ልዩ ወረዳ በ17 አርሶ አደሮች ማሳ ላይ ያደረገውን የስንዴ የዘር ብዜት ሰብል ተማሪዎች፣ አርሶ አደሮች፣ የግብርና ምርምር ተቋማት፣ የክልሉ ግብርና ዘርፍ አመራሮችና ባለሙያዎች እንዲሁም ሌሎች ባለድርሻ አካላት የጎበኙ ሲሆን በተካሄደው የምርምር ሂደትም ባጋጠሙ ፈተናዎችና በተገኙ ውጤቶች ላይም ገለጻና መጠነ ሰፊ ውይይትም ተደርጎበታል። ለግብርናው ክፍለ ኢኮኖሚ እድገት የሚያግዙ የምርምር ስራዎችን አርሶ አደሩ እንዲጠቀም እየሰራ መሆኑን በኢትዮጵያ ግብርና ምርምር ኢንስቲትዩት የአሶሳ ግብርና ምርምር ማዕከል አስታወቀም። በምርምር ማዕከሉ ድጋፍ በሰልጋ 24 ቀበሌ በኩታ ገጠም የተዘራው የጤፍ ሰብልም በሚመለከታቸው አካላት ተጎብኝቷል። ስዩም እምቢያለ ዝርዝር አለው።
በአሶሳ ግብርና ምርምር ማዕከልና በቀበሌው የግብርና ባለሙያዎች ሁለንተናዊ እገዛ በኩታ ገጠም ከዘሩት የጤፍ ሰብል ባለፉት ዓመታት ያገኙት ከነበረው የተሻለ ምርት እንደሚያገኙ ነው የሰልጋ 24 ቀበሌ አርሶ አደሮች የሚናገሩት።
ለእኛም ለጉልበትም ላለን ግብአት አቅርቦት ለማዳበሪያ በጣም አመች እናንትን ነው ያለችው። ማዳበሪያ ምዝቹ በመስመር ላይ ስለሆነ የምፈሰው ጤፉ የተቀበለው ያለውን መሬት ያወረድነውን ማዳበሪያ ተቀብሎ ነው እዛው እንትን ያለው።
የኩታ ገጠም ጥቅምና ጉዳቱ በተለያየ ዘርፈ ብዙ ነው ስናየው፣ አሁን በዚች አጋጣሚ ስናየው ከምን ከምን ጋር ታይዞ ራሱ ጥራቱን ለመጠበቅም ራሱ ላሉትም ተባዋይ ችግር ተዚህ ታያለው ገበሬ ተ27ቱ ገበሬ ሁለት ሶስቱ እዚህ ሳይረግጥ አይውልም። ችግሮቹ በየዕለቱ ይፈተሻል።
በቀጣይም በጤፍ የተደረገላቸው ሁሉን አቀፍ እገዛ በሌሎችም ሰብሎች እንዲደረግላቸው ጠይቀዋል። የአሶሳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አተላይ ደረጀ በበኩላቸው በወረዳው ከ142 ሄክታር መሬት በላይ በኩታ ገጠም የአስተራረስ ዘዴ መታረሱን ጠቁሞ በሰልጋ 24 በአሶሳ ግብርና ምርምር ማዕከል የተሰራው ግን ለሌሎች አርሶ አደሮች ተመክሮ የሚሆን ነው ብለዋል። የግብርና ስራ ያለ ምርምር የላቀ ውጤት ማስመዝገብ እንደማይቻል በቀበሌው የተሰራው ስራ ማረጋገጫ ነው ያሉት የአሶሳ ዞን ግብርናና ተፈጥሮ ሀብት መምሪያ ኃላፊ አቶ ሙሳ አብዱራሂም የተገኙ ውጤቶችን ከምርምር ማዕከል ጋር በመሆን ለማስቀጠል እንደሚሰራ አስታውቀዋል። የአሶሳ ግብርና ምርምር ማዕከል የግብርና ኤክስቴንሽንና ኮሚኒኬሽን ተመራማሪዋ ሀዋ መሀሪ እንደሚሉት የግብርና ማዕከሉ የተለያዩ የምርምር ስራዎችን በመስራትና ለአርሶ አደሮች በማስተዋወቅ ላይ እንደሚገኝም ተናግረዋል። ከሚሰሩ ስራዎች ውስጥ አንዱ የጤፍ ሰብልን ለአርሶ አደሮች በማስተዋወቅ በኩታ ገጠም እንዲዘሩ ምርምር ማዕከሉ ድጋፍና ክትትል ስራዎችን መስራቱንም ገልጸዋል።
ይሄ ጤፍ ዝርያ ስናመጣ ምንድነው በአካባቢው ላይ በተለይ እንደ አሶሳ ወረዳ በሰልጋ ውስጥ በጤፍ ምርት ይታወቃልና እንደ አካባቢው ተጨባጭ ሁኔታ potential area ማምረት የሚችል ላይ ነው እየሰራን የምንገኘውና ይሄን ስራ በቀጣይም አርሶ አደሩ ከዚህ ተምሮ ምን ያጋጠመው ችግር ምንድን ነው፣ የተጠቀመውስ ምንድን ነው ውጤቱን የሚለውን እያየን እንደ ምርምር ማሻሻል ያለብንን እያሻሻል ለመስራት ነው ማለት ነው። ይሄን እያስተዋወቅን የምንገኘው ማለት ነው።
በቀጣይ ማዕከሉ ለግብርናው ክፍለ ኢኮኖሚ እድገት የሚያግዙ የምርምር ስራዎች ላይ ትኩረት አድርጎ ይሰራልም ብለዋል ተመራማሪዋም።
በአሶሳ ዞን በተራቆቱ ቦታዎች በተሰራው ስነ ህይወታዊ ስራ ውጤቶች መመዝገባቸው ተጠቆመም። ጀማል አህመድ።
የባምባሲ ወረዳ የመንደር 45 ችግኝ ጣቢያ አስተባባሪ አቶ መሐመድ መስፍን እንደሚሉት በ2004 ዓ.ም ችግኝ ጣቢያው ከተቋቋመበት ጊዜ ጀምሮ በየዓመቱ የተለያዩ ጥቅም ያላቸውን ችግኞች በማፍላት እንዲተከሉ ማድረጋቸውን ገልጸዋል። በሆሞሻ ወረዳ የጉሙ ቀበሌ ችግኝ ጣቢያም በአትክልትና ፍራፍሬ ላይ በማተኮር የህብረተሰቡን የዕለት ተዕለት ኑሮ ለማሻሻል እየሰራ መሆኑን ነው የጣቢያው አስተባባሪና የሰብል ልማት ባለሙያ አቶ ፈጠነ ሙሉጌታ የነገሩን። በዚህም የተራቆቱ ቦታዎች መልሰው እንዲያገግሙ በየቀበሌዎቹ የተሰሩ ስራዎች በምሳሌነት የሚጠቀሱ ስለመሆናቸውና በአካባቢ ላይ ከፍተኛ ለውጦች መመዝገባቸውን አስተባባሪዎቹ ገልጸዋል። የስደተኞች መጠለያ ጣቢያ የአካባቢ ጥበቃና መልሶ ማልማት ፕሮጀክት አስተባባሪ አቶ ጌታቸው ጥላሁን በስደተኞች ምክንያት በአካባቢ ላይ የሚደርሰውን ጫና ለመቀነስ ለስደተኞች በተፈጥሮ ሀብት አያያዝና አጠቃቀም ላይ ግንዛቤ ማስጨበጥ፣ የተፈጥሮ ሀብትን እንዲንከባከቡ ማድረግ፣ የአፈርና ውሃ ጥበቃ ስራ መስራትና ተያያዥ ስራዎች እየተሰሩ መሆኑን ተናግረዋል። በዞኑ በሁሉም ወረዳዎች በተለያዩ ምክንያቶች የተራቆቱ አካባቢዎችን መልሶ የማልማት ስራ እየተከናወነ እንደሆነና እስካሁን ድረስም 26 ሚሊዮን የተለያዩ ዝርያ ያላቸው ችግኞች በ3300 በላይ ሄክታር መሬት ላይ ማልማት መቻሉን ከአሶሳ ዞን ግብርናና ተፈጥሮ ሀብት መምሪያ ኃላፊ አቶ ሙሳ አብዱረሂም ሰምተናል። ዘገባው የባልደረባችን ታከለ ፈረደ ነው።
የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ክልላዊ ዜናዎች እነዚህን ይመስሉ ነበር። ከቀሪ የቤጉ ቲቪ ፕሮግራሞች ጋር በድጋሚ መልካም ጊዜ።